አለ። ኢትዮጵያውያን እንዲህ አልነበርንም፣ ጨካኞች አልነበርንም። እንኳን ለሰው ለእንስሳ የምናዝን ነበር። ኃጢአታችን የአባቴ ቤት የተባልነው አንድም ሕንፃው ነው፣ ሁለተኛው ደግሞ እኛ ነን፣ እኛ ነን። በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። የተከበራችሁ ሊቃውንተ ቤተ ክርስቲያን አበው መነኮሳት፣ የተከበራችሁ የእግዚአብሔር ዓይኖች አባቶቼ ካህናት፣ በአገልግሎት የምትመስሉኝ ስዩማነ እግዚአብሔር፣ ለአገልግሎት ደግሞ የምትፋጠኑ ወንድሞቼ ዲያቆናት፣ በ40 ቀናችሁና በ80 ቀናችሁ ሀብተ መንፈስ ቅዱስ ስመ ክርስትና ያገኛችሁ አባቶቼና እናቶቼ፣ እንዲሁም የመንግሥተ ሰማያት ምሳሌ ሆናችሁ የቀረባችሁ ሕፃናት ሁላችሁ በእግዚአብሔር ስም እንደምን ሰነበታችሁ? እንደምንስ ቆያችሁ? አሜን። የአምላካችን የእግዚአብሔር ስሙ የተከበረና የተመሰገነ ይሁን። የእርሱ ስም የልጇ ስም ጠርተን የእሷ ስም ሳንጠራ ዝም አንልምና የፀሐይ ጩራ የፈነደቀባት ፀሐይ ጽድቅ ኢየሱስ ክርስቶስ የተገለጠባት እመ አምላክ ወላዲተ አምላክ ቅድስተ ቅዱሳን ድንግል ማርያም ስለ ፍጹም ፍቅሯ፣ ስለ ፍጹም አማላጅነቷ፣ ስለ ፍጹም እናትነቷ ክብር ምስጋና ይድረሳት። እንዲሁም ቅዱሳን መላእክት፣ ቅዱሳን ሰማዕታት፣ ቅዱሳን አበው ጻድቃን ሁላቸው በየማዕረጋቸውና በየአስማታቸው ክብር ምስጋና ይድረሳቸው። እንደ እግዚአብሔር መልካም ፍቃድ የምንማርበት የትምህርታችን ርዕስ የአባቴን ቤት የንግድ ቤት አታድርጉት። ይህንን ኃይለ ቃል የምናገኘው በዮሐንስ ወንጌል ምዕራፍ 2 ከቁጥር 16 ላይ ነው። የዚህ ቃል ጸሐፊ በብዙ ስያሜ በብዙ አጠራር ከፍ ከፍ አድርገን የምንጠራው አባታችን ሐዋርያው ቅዱስ ዮሐንስ ነው። ቅዱስ ዮሐንስ ቅድስት ቤተ ክርስቲያን በብዙ ስም ከፍ ከፍ አድርጋ ትጠራዋለች። ቁጽረ ገጽ ብላ ትጠራዋለች። አቦቀለመሲስ ብላ ትጠራዋለች። ታሎጎስ ብላ ትጠራዋለች። ባለ ራእዩ ብላ ትጠራዋለች። ጌታ የወደው የነበረ ደቀ መዝሙር እያለችም ቅድስት ቤተ ክርስቲያን በብዙ ስም ከፍ ከፍ እያደረገች ቅዱስ ዮሐንስም ትጠራዋለች፣ ሐዋርያው ማለት ነው። የዚህ ቃል ጸሐፊ ቅዱስ ዮሐንስ ወንጌላዊ ነው። የዚህ ቃል ተናጋሪ ደግሞ አምላካችን መድኃኒታችን ኢየሱስ ክርስቶስ ነው። ትምህርቱም እንዲገባን ከቁጥር 13 ጀምረን እናነበዋለን። የአይሁድ ፋሲካ ቀርቦ ነበር፣ ኢየሱስም ወደ ኢየሩሳሌም ወጣ ይላል። ጌታችን መድኃኒታችን ኢየሱስ ክርስቶስ ወደ ሰላም ቤት ወደምትባለው ወደ ኢየሩሳሌም መጣ ይላል። ወደ ሁላችን ልቦና አምላካችን እግዚአብሔር እንዲመጣ ቅዱስ ፈቃዱ ይሁንልን። በመቅደሱም በሬዎችና በጎች፣ ርግቦችን የሚሸጡ ገንዘብ ለዋጮችም ተቀምጠው አገኙ። በእግዚአብሔር ቤተ መቅደስ በምኩራቡ ደግሞ የሚሸጡ የሚለውጡ ሰዎች አገኘ ይላል። ያ የእግዚአብሔር ምኩራብ አገልግሎቱ ትቶ ሰውን መቀደስ ሰውን መባረክ ትቶ ስራው የሆነ መሸጥና መለወጥ ነው። የወንበዴዎች ዋሻ ሆኖ ነው አምላካችን መድኃኒታችን ኢየሱስ ክርስቶስ ያገኘው። ከዛ በኋላ የገመድ ጅራፍ አበጅቶ ሁሉም በጎችና በሬዎችም ከመቅደስ አወጣቸው። የለዋጮችም ገንዘብ አፈሰሰ፣ ገበታዎቻቸውም ገለበጠ። ርግብ ሸዋጮችንም ይህንን ከዚህ ውሰዱ፣ የአባቴ ቤት የንግድ ቤት አታድርጉት አላቸው ይላል። ስለ ቃሉ የአምላካችን የእግዚአብሔር ስሙ የተከበረና የተመሰገነ ይሁን። ምኩራብ ማለት አምላካችን እግዚአብሔር ለሕዝቦቹ የሚነጋገርበት፣ ለሕዝቦቹ ምሕረት ለመስጠት የሚገለጽበት የተለየና የተቀደሰ ስፍራ ነው። የእግዚአብሔር ሕዝብ የሆኑ ደግሞ ወደዛ ቤተ መቅደስ እየሄዱ መስዋዕት የሚሰውበት ስፍራ ነው። ይህንን ምኩራብ የተለየ ስፍራ ነው። ለቅዱስ ሰሎሞን የቅዱስ ዳዊት ልጅ የሆነው ዓይኔና ልቤ ለዘላለም በዚህ ይኖራል ብሎ አምላካችን እግዚአብሔር ተናግሯል። የእግዚአብሔር ዓይንና ልብ ለዘላለም የሚኖርበት የሚያርፍበት የተቀደሰ ስፍራ እርሱ በዙፋኑ አምላካችን እግዚአብሔር የሚገለጽበት የተለየ ቦታ ምኩራብ ነው። ይሄ ምኩራብ አገልግሎቱ ሰዎችን ካሉበት የለምጽ ኃጢአት እንዲድኑ፣ ከአምላካቸው ከእግዚአብሔር እንዲታረቁ፣ ከጊዜያዊ መቅሰፍት ደግሞ እንዲድኑ መስዋዕት የሚያቀርቡበት ስፍራ ነው። ነገር ግን ምኩራብ አምላካችን መድኃኒታችን ኢየሱስ ክርስቶስ በስጋዌ በመዋዕለ ስጋዌ በተገለጸበት ጊዜ ለዚያ አገልግሎት ሆኖ አላገኘውም። ምኩራብ ያገኘው የንግድ ቤት ሆኖ ነው። የወንበዴ ዋሻ ሆኖ ነው አምላካችን እግዚአብሔር ያገኘው። ያ የጸሎት ቤት የሆነ ምኩራብ፣ የእግዚአብሔር ቤት የሆነ ምኩራብ የወንበዴዎች ዋሻ ሆኖ ነው አምላካችን እግዚአብሔር ያገኘው። ቤተ ክርስቲያን ዋና ዓላማዋ ሊሆን የሚገባ ንግድ አይደለም። የቤተ ክርስቲያን የመጀመሪያ ዓላማዋ ሰዎችን ከኃጢአት ባርነት ወደ ደስ ወደሚለው የብርሃን የምስራች ቃል ወንጌል ማምጣት ነው የቤተ ክርስቲያን ዋና ዓላማዋ። የቤተ ክርስቲያን የመጀመሪያ ዓላማዋ ንግድ የሚመስላቸው ብዙ ወገኖች አሉ። የቤተ ክርስቲያን የመጀመሪያ ዓላማዋ ሌላ ጉዳይ የሚመስላቸው አሉ። ይህንን ግን አይደለም። መጽሐፍ እንደሚነግረን የቤተ ክርስቲያን የመጀመሪያ ዓላማዋ ሰዎችን ወደ ብርሃን፣ ወደ ሕይወት፣ ወደ ቃለ እግዚአብሔር ማምጣት ነው። አምጥተው ቃሉ አስተምረው ወደ ንስሐና ወደ ስጋው ወደሙ እንዲበቁ ማድረግ ነው የቤተ ክርስቲያን ዋና ዓላማዋ። ምኩራብ ግን እንዲህ አልነበረችም። ሊቃናት የተባሉ የተሾሙት ፈሪሳውያን ቢሆኑ ያደረጉት የወንበዴ ዋሻ ነበር። ለራሳቸው እንዲመቻቸው ብሎ ይሸጡና ይለውጡ ነበር። ንግድ ቤት አድርገውት ደግሞ ተቀምጠው ነበር። የተከበራችሁ የእግዚአብሔር ቤተሰቦች፣ አሁንም ቤተ ክርስቲያን እንደምንመለከታት የንግድ ቤት ለማድረግ የሚሯሯጡ ብዙ ወገኖቻችን አሉ። ቅድስት ቤተ ክርስቲያን ግን የንግድ ቤት አይደለችም። ቅድስት ቤተ ክርስቲያን የመጀመሪያ ዓላማዋ የንግድ ቤት ሳይሆን የጸሎት ቤት ናት። የጸሎት ቤት ስለሆነ ለሚገባው አገልግሎት፣ ለሚገባው ስራ ልንሰራ ልንተጋ ያስፈልገናል ማለት ነው። እምቢ ብለን ግን ንግድ ቤት አድርገን ምእመኖቻችን አምጥተን በቤተ እግዚአብሔር የእግዚአብሔር ሰዎች እንዲሆኑ ካላስተማርናቸው፣ ካልመለስናቸው ንግድ ብቻ ከሆነ ስራችን ግን ጅራፍ አበጅቶ አምላካችን መድኃኒታችን ኢየሱስ ክርስቶስ እንደማይገርፈን ምንም አይነት ዋስትና አይኖረንም። በዛን ጊዜ የነበሩ ሰዎች እምቢ ሲሉ ንግድ ቤት ሲያደርጉት ጅራፍ አበጅቶ እርሱ ደግሞ እየገረፈ ከቤቱ እንዲወጡ አድርጓቸዋል ማለት ነው። እኛንም እምቢ ካልን በመዓቱ ይቀስፈናል። አምላካችን እግዚአብሔር በመዓቱ እንዳይቀስፈን፣ እንዳይኮንነን፣ እንዳይፈርድብን ልናደርግ የሚገባው ቤተ ክርስቲያን ተልእኮዋና ዓላማዋ አውቀን ሰዎችን ወደ ቅድስት ቤተ ክርስቲያን እንዲመጡ ማድረግ የኛ ኃላፊነት ይሆናል ማለት ነው። በዛ ዘመን የነበሩ ሊቃናት ግን ይህንን አገልግሎት ረስተውት ነበር። ሰዎችን ከመመለስ፣ ሰዎችን ከማስተማር ይልቅ ንግድ ደስ ያላቸው፣ ንግድም የበለጠባቸው ብዙዎች ነበሩ። በዘመናችንም ብቅ ብቅ ብለው የሚታዩ ጉዳዮች ስላሉ ካሁንም ቋጭተን ትተን ሰዎችን እየመከርን ወደ ጉባኤ ቤት እየመጡ ወደ ቅዳሴ እየመጡ የእግዚአብሔር መንግሥት ምን እንደምትመስል እንዲያውቁና እንዲማሩ እንድናደርግ የአምላካችን የእግዚአብሔር ቅዱስ ፍቃዱ ይሁንልን። ሌላው ቤተ መቅደስ የተባለው የእኛ ሰውነት ነው። የእኛ ሰውነት ቤተ መቅደስ ይባላል። አንትሙሰ ታቦቱ ለእግዚአብሔር ይላል። እናንተስ የእግዚአብሔር መንፈስ ቅዱስ ማደሪያ ናችሁ ይላል ሐዋርያው ቅዱስ ጳውሎስ። እኛ የእግዚአብሔር ማደሪያዎች ነን። እኛ የእግዚአብሔር ቤተ መቅደስ ነን። የእግዚአብሔር ቤተ መቅደስ የእግዚአብሔር ቤት ከሆንን ደግሞ ሰውነታችን ለእግዚአብሔር ቤተ መቅደስ የሚመች ሕይወት አለው ወይ? ለእግዚአብሔር ቤተ መቅደስ የሚመች ቦታስ አደልድለን አመቻችተን አስቀምጠናል ወይ? ይህንን ነው የእግዚአብሔር ልጆች መጠየቅ ያለብን። ወይስ እንደ ሌሎቹ ጌታችን መድኃኒታችን ኢየሱስ ክርስቶስ ቤተ መቅደሱ እንደ ንግድ ቤት እንዳደረጉት እኛንም የዝሙት ንግድ ቤት አድርገነዋል? የሐሰት ንግድ ቤት አድርገነዋል ወይ? የጠንቋይ ንግድ ቤት አድርገነዋል ወይ? የክፋትና የርኩሰት የኃጢአት ንግድ ቤት ነው ወይ ያደረግነው? ወይስ የቅድስና ሕይወት ነው ሰውነታችን ያለው? እኛ ልናደርገው የሚገባ መጽሐፍም እንደሚነግረን አምላካችን እግዚአብሔር ቅዱስ እንደሆነ እኛ ቅዱሳን ነው መሆን የሚገባን። ኦሪት ዘሌዋውያን ምዕራፍ 19 ቁጥር 2 ላይ እኔ አምላካችሁ እግዚአብሔር ቅዱስ ነኝ እናንተም ቅዱሳን ሁኑ የሚል ቃል እናገኛለን። እኛም ቅዱሳን እንድንሆን እሱ እንድንመስል ነው የተፈጠርነው። የእሱ ታቦት የእሱ ማደሪያ እንድንሆን ነው አምላካችን እግዚአብሔር የፈጠረን እንጂ በኃጢአትና በበደል በርኩሰትና በክፋት ላይ እየተመላለስን እንድንሄድ አይደለም አምላካችን እግዚአብሔር የፈጠረን። አብዛኞቻችን አሁን ሕይወታችን የንግድ ቤት እስከሚመስል ድረስ አሕዛብ ይሳለቁብናል። ዘረኝነት የሚታየው በእኛ ነው። አንዱ ንግድ ቤት ይሄ ነው። አንድነት ከቤታችን ጠፍቷል። ሁላችን የበለጠብን ዘረኝነት ነው። ያ የዘረኝነት መንፈስ ከውስጣችን እስካላወጣን ድረስ ውስጣችን የዘረኝነት ንግድ ቤት እየተካሄደበት ነው ማለት ነው። የዘረኝነት ንግድ ቤት ሰውነታችን እንዲደረግበት ደግሞ አምላካችን እግዚአብሔር አላዘዘንም። እኛ ከአንዱ ከክርስቶስ ዘር የተገኘነን፣ ዘራችን አንድ ነው። ከአንዱ ከእርሱ የተገኘነን። ሐዋርያው ቅዱስ ጳውሎስም ቅዱስ ጴጥሮስም እንዳስተማሩን ዘራችን አንድ ነው፣ የተገኘውም ከእግዚአብሔር አምላካችን ከክርስቶስ ነው። ዘራችን እንዲህ ከሆነ ለምን ንግድ ቤት ይካሄድብናል? ለምን ዘረኝነት በላያችን ላይ ሌሎቹ እንዲሸቅጡት፣ ሌሎቹ እንዲለዋወጡት፣ ሌሎቹ ሸዋጮች እንዲሆኑ፣ ገዢዎች እንዲሆኑ ፈቀድንላቸው? የእግዚአብሔር ልጆች እኛ የሚጠቅመን አንድነቱ ነው። እኛ ለብዙ ዘመናት በአንድነት መንፈስ ኑረናል። አሁን ግን የመጣብን የንግድ ቤት አስተሳሰብ አውጥተን በአንድነት መንፈስ እየተመላለስን እንድንሄድ ይገባናል። እምቢ ካልን ግን ጅራፉም አሁን አለ፣ መዓቱ የእግዚአብሔር አለ፣ መቅሰፍቱ አለ። አሁን እኮ እኛ ኃጢአታችን ስለበዛ ክፋታችን ስለበዛ አይደል እንዴ አንዱ ለአንዱ እየገደለው አንዱ ለአንዱ ደግሞ እያሳደደው እየሄደ ያለ? ኢትዮጵያውያን እንዲህ አልነበርንም፣ ጨካኞች አልነበርንም። እንኳን ለሰው ለእንስሳ የምናዝን ነበር። ኃጢአታችን ስለበዛ አሁን መቅሰፍቱ በእኛ ላይ እየወረደ ሐዘናችንና ልቅሳችን በዝቷል። ሐዘናችንና ልቅሳችን እንዲታበስ ከቤታችን፣ መቅደሳችን፣ ከልቦናችን ይህንን የዘረኝነት መንፈስ አውጥተን ትክክለኛው የሆነ የጸሎት ቤት ሕይወት እንዲኖረን የአምላካችን የእግዚአብሔር ቅዱስ ፍቃድ ይሁንልን። በዛ ሕይወት እንድንመላለስ የእሱ ቅዱስ ፈቃድ ይሁንልን። የአባቴ ቤት የተባልነው አንድም ሕንፃው ነው፣ ሁለተኛው ደግሞ እኛ ነን። እኛንም ሕንፃውም የእግዚአብሔር የአባቱ የራሱ ቤት እንዲሆን ማድረግ ይገባናል ማለት ነው። ያስተማረን የገሰጸን የአባቶቻችን አምላክ እግዚአብሔር ስሙ የተከበረ የተመሰገነ ይሁን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን።